እንግዲህ ቼሩ እንኳን ደስ አለህ። ባለቤቱን እንግዲህ በቤተ ክርስቲያን ደንብ መሰረት፣ በሃይማኖቱ ደንብ መሰረት ቼሩ ኢትዮጵ እንግዲህ አግብቷል ማለት ነው። የጋብቻ ወረቀቱን ሳይቀር ይዞ ብቅ ብሏል። በሚያሳዝን ሁኔታ ደግሞ አቡጂ እንግዲህ ከዚች ዓለም በሞት ተለይቶናል ማለት ነው። ምርጥ አርቲስታችን አቡጂ እንግዲህ ከዚች ዓለም ተለይቷል። በጣም የሚያሳዝን ሀቀኛ አርቲስት ነበረ። እንግዲህ ድምፁን ሲያንጸባርቅ፣ ለአማራ ድምፁን ሲሰጥ የነበረ ሀቅ ተናጋሪ አርቲስት ነው ማለት ነው። እንግዲህ ሀቅ ተናጋሪ እንደሚታወቀው አይወደድምና እንግዲህ ከዚች ዓለም ተለይቷል። የሞተበትን በምን እንደሞተ ግን አጣርተን እንግዲህ የምናገኘው ይሆናል። ብዙ እየተወራ ነው። እንግዲህ ለአቡጂ ቤተሰቦች መጽናናትን እንመኛለን። ምርጥ ወንድማችን፣ ድምጽ የሚሆነን ወንድማችን ነበረ። እንግዲህ አተነዋል ማለት ነው። ልባችን በጣም ተሰብሯል። በጣም አሳዝኖኛል። የእውነት በጣም የሚያሳዝን ልጅ ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ቼሩን እንደምናውቀው የተንቢን አፈቀርኩ ተቆረኩ እንዲሆንኩኝ የሚል ወንድማችን ነበረ። እንግዲህ ዛሬ የትዳር ጓደኛውን ይዞ ብቅ ብሏል ቸሬ ማለት ነው። እንኳን ደስ አለው። በጣም ደስ ይላል ወንድማችን ስላገባ። እንግዲህ በጣም ደስ ይላል። ሞትም ሰርግም የማይቀር ነውና በጣም ይከብዳል። በጎን ሞት በጎን ሰርግ ይዤላችሁ የመጣሁት ያው እንግዲህ እቺ አዱንያ እንደዚህ ናት። አንድ ጊዜ ሰርግ፣ አንድ ጊዜ ሞት እና በጣም የቸሩ ደስ የሚል ዜና ሲሆን የአቡጂ ደግሞ በጣም የሚያሳዝን ዜና ነው። እንግዲህ የአቡጂ ሚስትም አላገባም። ጥሩ አርቲስት ነበረ፣ መልካም ልጅ ነበረ። ራሱን ከፍ ከፍ የማያረግ አርቲስት ነበረ። እውነት ተናጋሪ ነበረ። ይህን ቪዲዮ ቀርጸው እያለ እንግዲህ ለአማራ ድምጽ ሲሆን የነበረ መልካም ወንድማችን ነው ማለት ነው። እና እንግዲህ መጽናናትን ለቤተሰቦቹ በድጋሚ እመኛለሁ። እሱም ነፍሱን ይማረው ወንድማችን እላለሁ ማለት ነው። በጣም ያሳዝናል። እንግዲህ ወደ ቸሬ ስንመጣ ቸሬ እንግዲህ ለኢትዮጵ በጣም ብዙ ጊዜ በተለይ በየተንቢ የምናውቀው የተንቢን ወደድኳት፣ ሻርፖን እንኳ አትንኩ፣ ኩታዋ ያሷ ነው እያለ እንግዲህ ብዙ ነገሮችን ሲሰራ ነበረ። በጣም ጎበዝ ታታሪ ልጅ ነው ቸሬ። በጣም ደስ የሚል ነው ማግባቱ፣ ቁም ነገር ላይ መድረሱ በጣም ደስ የሚል ነገር ነው። ጋብቻ ክቡር ነው። ሁላችሁም አፈቃቀርን አፈቀርኩት አፈቀርኳት እያላችሁ ብዙ አመት አብራችሁ ከምኖሩ ይልቅ እንደ ቼሬ በሃይማኖታችሁ መሰረት ብትጋቡና ህይወታችሁን ብትቀጥሉ እላለሁ እና በጣም ደስ ይላል። ቸሩ በማግባቱ በጣም ደስ ብሎናል። እንኳን ደስ አለው ወንድማችን እላለሁ ማለት ነው። በጣም ደስ ይላል። ደስ የምትል የትዳር ጓደኛ አግብቷል ማለት ነው። በጣም ደስ ይላሉ በእውነት ለመናገር። እንግዲህ ያገኘሁት ቲክቶክ ላይ ነው ስዘዋወር፣ እንዴ አግብቶ በስነ ስርዓቱ ቪዲዮ ተለቆ ፎቶ ተለቆ አገኘሁት። እሱንም ለእናንተ ላካፍላችሁ ይዤ ከች ብያለሁ። እንግዲህ አቡጂ በጣም የሚያሳዝን ወንድማችን ነው። ልባችን ተሰብሯል። እንደዚህ አይነት አርቲስት አይገኝም። እንደዚህ አይነት ወንድም አይገኝም። አንባቢም ነው ደግሞ በጣም ብዙ መጽሐፎችን የሚያነብ፣ በጣም ሀቅን ይዞ የሚጓዝ፣ ለህይወቱ የማይፈራ ጀግና ወንድማችን ነበረ። ሀቅ ተናጋሪ ነበረ። ግን ይቻለም ለሀቅ ተናጋሪዎች እና ለመልካም ሰዎች አኮንም እና እንግዲህ ከዚች ዓለም በሞት ተለይቷል። ሞት ሁላችንም ጋር ነው ያለው ማለት ነው። እንግዲህ ሁላችንም በተራ ወደዛው ነው የምንጓዘው። አቡጂ በሰላም ነፍሱ ትረፍ ለማለት እወዳለሁ ማለት ነው። ልባችንን ቢያዝን በወንድማችን ሀዘን ልባችን ቢሰበርም እንግዲህ ምንም ማድረግ አይቻልም። ሞት እንዲህ ነው፣ ድንገት ነው የሚመጣው። በጣም ያሳዝናል። በዚህ እድሜው በዚህ ጊዜ እንዲህ መሆኑ በጣም አንጀት ይበላል። የእውነት ሲናገር ምንም ሳይመርጥ ምንም ሳይል እውነት እውነቷን ነጭ ነጯን የሚናገር ወንድማችን ነበረ ማለት ነው። Like subscribe አድርጉኝ። ስለተከታተላችሁኝ አመሰግናለሁ። Bye bye።